ሚያዝያ 22 ማክሰኞ፣ ቀን 51። ኢየሱስ ያለቀሰላት የሰላም ከተማ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ፣ ደቀ መዛሙርትህን ገስጻቸው አሉት። እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። የሃይማኖት ሰዎች ምስጋናን ከለከሉ። ኢየሱስም የጥንት አባቶቻችሁ በእጃቸው የነቢያት ደም አለ ብሎ አስታወሳቸው። የዛሬው ክፋታቸው የትናንቱንና የአባቶቻቸውን በደል የሚያሳስባቸው ሆነ። ምሕረት ምሕረትን፣ በደልም በደልን ይወልዳሉ። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሱስ አለቀሰላት፣ በእውነቱ ሰላም የሌላት ከተማ ሆናለችና። ሰላም ሻሎም ማለት ሙሉነት ማለት ነው። ሰዎች በሙሉ ጤና፣ በመልካም ግንኙነት፣ በተትረፈረፈ አዝመራ፣ በሞላ ገበያ ለሃይማኖት የሚሆን ለቤቱም አስራት ሁሉ ሲያመጡ እንዲያ ያለውን ጊዜ የሰላም ዘመን፣ ከተማውም የሰላም ከተማ ይባላል። በጠላት ተወረው የእግዚአብሔርም ጥበቃ ለከተማቸው ሩቅ ሆኖባቸው በልቦናቸው አመፀኞች የሆኑ የመቅደሱ አገልጋዮች በሰውና በእግዚአብሔር መሃል ግድግዳዎች ሆነዋልና ኢየሱስ አለቀሰላት። በጠላት ተወረው የእግዚአብሔርም ጥበቃ ለከተማቸው ሩቅ ሆኖባቸው በልቦናቸው አመፀኞች የሆኑ የመቅደሱ አገልጋዮች በሰውና በእግዚአብሔር መሃል ግድግዳዎች ሆነዋልና ኢየሱስ አለቀሰ። ሰላም የሚሰጠውን አምላክ የሕይወቴ ሙሉ ሰላም እንዲሰጠኝ እድል እንድሰጠው እፈልጋለሁ። የአእምሮ ሰላም ማግኘት የምችለው በራሴ ጥረት ወይም የእግዚአብሔርን ፍቃድ በመተው እንዳልሆነ እንደ ተረዳ ሰው መመላለስ እፈልጋለሁ። እግዚአብሔር ልቦናዬን፣ ተግባሬን ሁሉ አይቶ የሚደሰትብኝ የሰላም ሰው መሆን እፈልጋለሁ። በዚህ ለቤቴ፣ ለስራዬ፣ ለቤተ ክርስቲያኔም ሰላም የማበዛ፣ ለሀገሬም በየትናንሽ ተግባሮቼ ሰላምን የማበረክት እሆናለሁ። ዓለም የራቃትን ሰላም ለማምጣት ከኢየሱስ ጋር እኔም ማልቀስ እፈልጋለሁ። ስለ ሀገሬ፣ ስለ ኢትዮጵያ፣ ስለ ጎረቤታችን ስለ ሱዳን፣ ስለ አውሮፓውያኑ ዩክሬንና ራሽያ፣ ስለ ሚያንማር፣ ስለ ብዙዎች ሰላም ስላጡ ሀገሮች፣ ኢየሱስ ስላለቀሰላት ስለ ኢየሩሳሌምና ፍልስጤም እግዚአብሔር በሰላም እንዲባርካቸው የመሪዎችና የባለሥልጣናትን ሁሉ ልብ እንዲጎበኝ ከኢየሱስ ጋር አለቅሳለሁ። ጸሎት። እግዚአብሔር አባቴ ሆይ፣ አንተ የሰላም አባት ስለ ሆንክ አመሰግንሃለሁ። ዘመናችንን በሰላም ትባርክ ዘንድ፣ በጉስቁልና የተሞላውን የሰው ልጅ ትጎበኝ ዘንድ፣ ስለ ሰላም የሚጮኹትን ልጆችህን ሁሉ ትሰማ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።